የጥበቡ ፍጥነት ለስልጣኔ ምንጭ ከመሆኑም ከፍ ያለ ነው። ዓለማችን አያሌ በሆኑ ከያንያንና ባለሙያዎቿ ታግዛ ጊዜ የሚፈቅደውን ለማድረግ እጅግ እየታተረች የምትገኝበት ወቅት ነው። የ21ኛው ክፍለ ዘመን አሻራ ያረፈባቸው እጅግ የዘመኑና ምቾትን የሚያጎናጽፉ መሆናቸው ለውጤቱ ስኬት እንደ አንዱ ማሳያም ይቆጠራል። ግንባታዎች ለዚሁ ምስክርነት የሚሰጡ ከመሆናቸውም ባሻገር ለማን፣ ለምንና እንዴት በሚሉ የሰዎች የዕለት ተዕለት ጥያቄዎችን ለሚመልሱ፣ ከዚያም ባለፈ የሕዝቦችና የሀገራትን አቅም መለኪያ ማሳያ መሆን ከጀመሩ ዓመታትም አልፈዋል። የመዝናኛና የሲኒማ ቤቶች እጅግ በረቀቀ መሳሪያና መጤ መላዎች የታጀቡ መሆናቸው እልፍ ለሆነው የሰው ልጅ ፍላጎትና ደህንነት ጥያቄ ምላሽ በመስጠትም ይታወቃሉ። አንድ ሰው ወደ እነዚህ ቦታዎች ሲመጣም የሆነ ነገር አግኝቼ እሄዳለሁ የሚለው የመጀመሪያው ጥያቄ ሊመለስለት ይገባል። ያንን የፈለገውን ለማግኘት ደግሞ አስፈላጊውን ክፍያም ይፈጽማል። ከዚያም ተፈላጊውን አገልግሎት እንዲሰጠውም ይሆናል። እዚህ ጋር ነው ጥያቄዎችም የሚነሱት። ቀዳሚው ደግሞ safety ወይም ደህንነት አሊያም ስጋት ሳይገባው ተረጋግቶና ተዝናንቶ መሄዱ ነው። ዛሬም ስለዚሁ ስለ ሀገራችን የሲኒማና ቲያትር ቤቶች ደህንነት ጉዳይ አንድ መሰናዶ ይዘን ቀርበናል።
በኢትዮጵያ ፊልም ታሪክ ውስጥ የሚቀድመው ሲኒማ ቤት ነው። ሲኒማ ቤት ግንባታ ነው የሚቀድመው ከፊልም ቀደም ብሎ። በ1917 16 አካባቢ የሰይጣን ቤት ሜጋ አምፊ የመጀመሪያው ሲኒማ ቤት ነው። ዛሬ ላይ ባለው በምንመለከተው ቁመና ልክ ሳይሆን ትልቅ ክብር ተሰጥቶት በወቅቱ የነበሩ ሹማምንቶች፣ ባለስልጣናት፣ ከውጭ የመጡ እንግዶች እንዲሁም ደግሞ ሀገር ውስጥ ያሉ ባለሀብቶች የሚመለከቱበት፣ ለማላመድ ሲባልም ሰዎች በነፃ አልፎ አልፎ የሚመለከቱበት ሲኒማ ቤት ነው።
ከዚህ በኋላም በ1920 ዓ.ም. አካባቢ የሁለተኛው የሲኒማ ቤት ግንባታ ተከተለም። ከጥቂት ዓመታት በኋላ ይኸው ሲኒማ ቤት አንድ አደጋ ደረሰበት።
መሰረተው መጀመሪያ እንትን ያለ በ1920 እስከ 1922 ሲኒማ አምፒር ተመሰረተ። በ1928 ተቃጠለ። በዛም የጠላት ወረራ ጊዜ እንደገና ደግሞ ጠላት ለፕሮፓጋንዳም እንዲያመቸው ብሎ ለሕዝቡ በቅርብና በአፋጣኝ እንደሚሰራው ተናገረና ፊልም ቤቱ ተሰራ። እንግዲህ ከዛን ጊዜ ጀምሮ እንግዲህ እያገለገለ እያገለገለ መጥቶ በዛን ጊዜ ያዩ ሰዎች እኔም አውቀዋለሁኝ።
ከ1928 ዓ.ም በኋላ ደግሞ ይኸው ሲኒማ ቤት ያለ አደጋ ቢሻገርም ዓመታትን ካገለገለ በኋላ በ1976 ዓ.ም ለሁለተኛ ጊዜ የእሳት ቃጠሎ ሊደርስበትም ቻለም።
ሲኒማ አምፒር ሁለተኛው ቃጠሎ የደረሰበት ከፕሮጀክተር ክፍል በተነሳ እሳት ነው። በወቅቱ ፕሮጀክተር ክፍል የመጋልም ባህሪ ስላለው በዛ አጋጣሚ በተፈጠረ እሳት ሙሉ ሲኒማ ቤቱ መጋየት ችሏል። ታህሳስ 3 ቀን ነበረ፣ ከቀኑ 4 ሰዓት ነበረ አጠቃላይ ሲኒማ ቤቱ የወደመው። የሆነ ሆኖ ግን እንደ ቀድሞ ፈጥኖ መገንባት አልቻለም። ፈጥኖ መገንባት ያልቻለበት ምክንያት በጣም በርካታ አስተዳደራዊ ጉዳዮች ነበሩት። ከኪራይ ቤቶች አስተዳደር ድርጅት ጋር በተያያዘ እንዲሁም ከስራና ከተማ ልማት ሚኒስቴር የሚባል ነበረ በወቅቱ፣ ከእሱ ጋር በተያያዘ በጣም በርካታ ችግሮች ስለነበሩ ለ16 ዓመታት ያህል መዘግየት ችሏል።
ከፍተኛ ቁጥር ያለውን ተመልካች በማስተናገድ አገልግሎት የሚሰጡት እነዚህ ሲኒማና የቲያትር ቤቶች አስፈላጊው የደህንነት መስፈርትን ማሟላት እንደሚገባቸውም ይታመናል።
በከተማችን አዲስ አበባ እንደምናውቃቸው በርካታ ሲኒማ ቤቶች አሉ፣ ቲያትር ቤቶች አሉ፣ በመንግስትም በግል ድርጅቶችም ስራ ላይ ያሉ። እነሱ የአደጋ ስጋት ቅነሳና ትግበራን ለማስፈጸም ከፍተኛ ኃላፊነት ይኖርባቸዋል። አንደኛውን በእነሱ ላይ ሊከሰት የሚችል የእሳት አደጋ ነው። ስለዚህ በሲኒማ ቤቶች ምንም አይነት ተቀጣጣይ ቁስ መከማቸትና መቀመጥ የለበትም። እንደገና በተጨማሪም እሳትን የሚቋቋሙ ወንበሮች፣ የመጋረጃዎች፣ የኤሌክትሮኒክስ ቁሳቁስና ግብዓቶችን ነው በውስጣቸው መዋልና መጠቀም የሚገባቸው።
ለሲኒማ አገልግሎት የሚጠቀሙበት መድረክ አላቸው። ከመድረክ ጀርባ አገልግሎት አላቸው። እንደ ተጨማሪም ደግሞ projector room የሚሉት ነገር አለ። እነዚህ ጋር ተገቢውን የእሳት ማጥፊያ መሳሪያዎችን ካላከማቹና ካላደራጁ አደጋ በሚከሰትበት ጊዜ አደጋው እንዲፋጠን እንዲባባስ ምክንያት ይሆናሉ።
ራሱ የአየር ማቀዝቀዣ የተገጠመለት መጥፎ ሽታ suck የሚያደርግ ከወንበሩ ስርና የሞቀ አየር የሚያወጥ exhausted አለው ማለት ነው። ንጹህ አየር ደግሞ supply አድርጎ filter አድርጎ የሚያስገባ ደግሞ አለን። ይሄ ይመስላል። በ fire fighting ደግሞ smoke detector አለው። የአንድ አደጋ ከተፈጠረ ወይ even ሰው እንኳን ሲጋራ ለማጨስ ከሞከረ ወዲያው detect ያደርግና የት ቦታ እንደሆነ ይጠቁመናል። መጥተን እንትን እናደርጋለን። ካልሆነ በጣም እንትን ከሆነ ግን የራሱ ውሃ ይረጫል ማለት ነው።
መስፈርቶቹ የበዙ ቢመስልም አገልግሎት ሰጪዎች ናቸውና ይህንን በሚገባ መተግበር እንዳለባቸው ለተመልካቹም አስፈላጊውን ጥንቃቄ የተሞላበት መስተንግዶ ከመስጠት ባለፈ የሲኒማ ደህንነት የሚጠይቀውን ተግባር መፈጸምም ይገባቸዋል።
ሲኒማ ቤቶች በራሳቸው በርካታ የሰው ኃይል ነው የሚይዙት። ስለዚህ ያ በርካታ የሰው ኃይል የሚይዙበት ሁኔታ የታመቀ አየር ይኖራል፣ ይታፈናሉ፣ ይወድቃሉ። ስለዚህ በቂ የአየር ዝውውር ሊኖር ይገባል። በሲኒማ ቤቶች ውስጥ ተገቢ ventilation system install ማድረግ ይኖርባቸዋል። እንደ አጠቃላይ ደግሞ ለሲኒማ ቤቶች ትልቁ ክፍተትና ችግር የሚሆነው የሲኒማ ቤቶች መቀመጫዎችን ታሳሪ ነው መሆን ያለባቸው። ሌላ መቀመጫ አስገብተው አገልግሎት መስጠት ፈጽሞ የተከለከለ ነው። የመቀመጫ ቁጥራቸው በላይም ተመልካች ማስገባትም ፈጽሞ የተከለከለ ነው በሲኒማ ቤቶች። የሲኒማ ቤቶች የወንበር አቀማመጥም ስታንዳርድ አለው። በአንድ ረድፍ ከ7 ባያንስ ከ14 ባይበልጥ ነው በእኛ ተቋም የሚመከረው። በየወንበሮቹ መሀልም የ25 ሴንቲሜትር ክፍተት ሊኖር ይገባል። ተገቢ ዝውውር፣ ተገቢ እንቅስቃሴ ሰው ማድረግ መቻል አለበት። እንደገና የመተላለፊያ መንገዶቻቸው በተጨማሪም ከ1 ሜትር ያላነሰ ስፋት ሊኖራቸው ይገባል።
ቆመን እኔ ወይ any የቢሮ ወንበር ማውጥታችሁ እስቲ መተላለፊያ ላይ ያስቀምጡልን፣ ከርቀት ነው የመጣ ነው። አንዳንዶቹ ነገ መንገደኛ ነን ወደ ውጭ ሀገር እንሄዳለን፣ በጣም እንለመናል፣ አይሆንም እንላለን። ለምንድን ነው ኮሪደሮቹ free መሆን አለባቸው ለድንገተኛ መሀል ላይ የታመመ ሰው ቢኖር፣ መሀል ላይ የተለያየ case ያለበት ሰው ካለ ለመውጣት እንዲችል any ቢፈጠር ነፃ ነው መሆን ያለባቸውና በዚህ አጋጣሚ ምናልባት የደንበኞቻችን የሚከታተሉ ከሆነ በሚሞላበት ሰዓት፣ ሞላ በምንልበት ሰዓት ባያስጨንቁ ጥሩ። በጣም ነው የሚያስጨንቁን።
ሲኒማ ውስጥ በአንዴ እስከ 300 ሰው ገብቶ መተፋፈን ሽታው የለም። አሁን እንደምንተነፍሰው ነው አየር ያለው እና እነዚህ turbine fan ኦች ናቸው። የውስጡን ሙቀት አውጥቶ ወደ ውጭ ይተፋል። የውጩን አየር ንጹህ አየሩን ስቦ ደግሞ ወደ ውስጥ ይተፋል። እነዚህ ትላልቅ heater ኦችና fan ኦች ናቸው። ውስጥ ያለውን አየር level እና አስተማማኝ የሚያደርጉት እነዚህ fan ኦች ናቸው ማለት ነው።
ሁለት ጊዜ የእሳት አደጋ የደረሰበት የሀገር ባለውለታው ሲኒማ አምፒር ያለፈውን ጊዜም አደጋ ተመልክቶ እንኳን አሁን ላይ ጥንቃቄ ማድረግ አልተቻለም። እኛም ይህንን ለመታዘብ ችለናል።
ይሄ ነው የአደጋ መውጫው። አሁን ከዚህ ወደዚህ ያው እነሱ እየሰሩበት ነው። እንደ ማብሰያ፣ እንደ kitchen፣ እንደ ማድ ቤት ነው አድርገውታል። ይሰማል። ያው አንዳንድ ሰው እንደ ድምጽ እንኳን ይሰማ። አዎ በቃ ከዛ ወደዛ በቃ የተዘጋ ነው። ሆቴልም ነው ምን ነው መሄጃም ነገር ነው። እኛ ይህንን አሁን አንዳንድ ጊዜ እዚህ ውሃ ታንከር አለ። ያንን የውሃ ታንከር ለማየት ከዚህ ከፍተን የምንወጣበት ጊዜ አለ። ቁልፍ አለ፣ ይከፈታል። ግን ያው የዚህ መዘጋት ነው።
በዚህ ጋር ማብሰያ ያበስሉበታል።
የውጭ የቲያትር
አይደለም፣ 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 የሲኒማ ቤቱ አይደለም።
ስለዚህ አሁን የሆነ ነገር ቢደርስ ሰው መውጣት አይችልም።
አይችልም፣ አይችልም። በቃ በዚሁ ሆኖ እየተረጋገጠ የሚወጣት ተጎድቶ ለዛውም እግዚአብሔር በሰላም ካወጣው።
ወንበሮቹ ቀድሞ የነበሩ ወንበሮች ናቸው። More ምቾትን የሚሰጡ አይደለም፣ ከ safety ጋር በተያያዘ ማለት ነው። ጥቅጥቅ ያለ ወንበር ነው ያለው። እኚህ ነገሮችን ማስተካከል ይፈልጋል አሁንም ቢሆን ከደህንነት ጋር በተያያዘ። ሁለተኛ አደጋ እንኳን ቢነሳ የአደጋ ጊዜ መውጫ በር አለው፣ ቀደም ብሎ የነበረ አለው። ግን ያ የአደጋ ጊዜ መውጫ ራስ ቲያትር ፈርሶ ሌላ ቦታ እንዲሰጠው በአስተዳደር ከተወሰነና ከፈረሰ በኋላ እዛ ያለው ሰራተኛ ማረፊያ ያጣል። የጥበብ ቤት ነው፣ ይሄም ያም የጥበብ ቤት ነው። ማረፊያ ያጣል። እኛ ጋር ደብዳቤ ተጽፎ እንደው አርፈው እዛ ስትሪዮ ተለማምደው አርፈው ሻይ ቡና የሚሉበት space ስለሚያስፈልጋቸው ያችን space በጊዜያዊነት ነው የተሰጣቸው። ያ በጊዜያዊነት የተሰጣቸው ቦታ ላይ ግን አሁን በሩ ተደፍኖ ካፍቴሪያ ሆኖ የተለየ አገልግሎት እየተሰጠ ነው። ይሄን ማስተካከል ያስፈልጋል፣ ግዴታም ነው።
በቲያትር ቤት የ exit የምንላቸው የማምለጫ መስመሮች እና የ emergency light ኦችን ሁልጊዜ ready መሆን አለባቸው። በየጊዜው inspect መደረግ፣ መፈተሽ፣ በባለሙያ መታየት አለበት። በተለይ የአደጋ ጊዜ መብራት የምንለው አለ። አደጋ ቢከሰት መብራት ሙሉ ለሙሉ ሲጠፋ ያኛው አይጠፋም፣ evacuate ለማድረግ የሚረዳቸው ማለት ነው። እሱ ሁልጊዜ በባለሙያ መታየት፣ መፈተሽ፣ መሟላት። አሁን አብዛኞቹን ስናይ የተሟሉ አይደሉም።
በከተማዋ ለሚገኙት እነዚህ የመዝናኛ ስፍራዎች የተለያዩ የጥንቃቄና የደህንነት ስልጠናና ክትትል የሚያደርገው የአዲስ አበባ ከተማ እሳትና ስጋት ስራ አመራር ኮሚሽን ስህተቱ የሚጀምረው ከመጀመሪያ ግንባታቸው ላይ ነው ይላል።
ለሲኒማ ቤት ተብለው ያልተገነቡ ሲኒማ ቤቶች ናቸው አብዛኞቹ። አገልግሎታቸውን ለንግድ ይገነባሉ፣ ለ parking ይገነባሉ። ከዛ በኋላ shift ነው የሚያደርጉት። የሲኒማ ቤት ስታንዳርድን አያሟሉ።
ጋስ ሲኒማ ሲባል emotional ሆኖ ሌላ ቦታ ይሰራል ሲኒማ ወንበር ተከቶ፣ እንደዛ አይደለም። እና የሆነ ነገር ስትሰራ ቁጭ ብለህ በስነ ስርዓት ቁጭ ብለህ ከባለሙያ ጋር አውርተህ ምን ብለህ አቅደህ ነው መሆን ያለበት።
በሲኒማ ቤቶች የኤሌክትሪክ መስመር ዝርጋታዎቹ በጣም ጥንቃቄ መወሰድ አለበት። ሲኒማ ቤቶች አገልግሎታቸውን የሚሰጡት መብራት አጥፍተው ነው፣ መድረክ ላይ ነው። አደጋ ቢከሰት እነዚህ የተዝረከረኩ መብራቶች በመተላለፊያ፣ በአደጋ ጊዜ መውጫ፣ በወንበሮቻቸው ስር ፈጽሞ መኖር የለባቸው። አሁን እንደ ከተማ የምናያቸው አንዳንድ ሲኒማ ቤቶች ላይ መሀል ላይ ተመልካች ያለበት ቦታም ተንጠልጣይ መብራቶችን ሁሉ ይጠቀማሉ። እሱ የተከለከለ ነው። ተንጠልጣይ መብራት ፈጽሞ መኖር የለበትም። ታሳሪ ነው መሆን ያለበት። ለመድረክ ትዕይንት ማድመቂያ የሚጠቀሟቸው ደግሞ የማማዎች አሉ። የመንግስት ሲኒማ ቤቶችን ስናያቸው ደግሞ G+1 ናቸው አብዛኞቹ። ወይ G+1 ላይ ወይ ማማ ሰርተው የመድረክ ማድመቂያ መብራቶችን ትላልቅ ፓውዛዎችን ይጠቀማሉ። እነዚህ ፓውዛዎች በራሳቸው ኃይል አላቸው። ከፍተኛ የኤሌክትሪክ የሚጠቀሙ ስለሚሆኑ እነሱም ታሳሪ እንጂ ተንጠልጣይ መሆን የለባቸው።
ቲያትር እዚህ መድረክ ላይ ይሰራል። አንዳንድ ቲያትር ላይ የሚቀጣጠሉ ነገሮች ያላቸው scene ኦች ካሉ አስፈላጊውን ጥንቃቄ እንዲያደርጉ እናደርጋለን። ከዛ በተጨማሪ ግን አለ በየቦታው ላይ stage ላይ ያው እንደምታየው የ fire extinguisher እዚህም አለ፣ ፕሮጀክተር ክፍል አለ፣ በየኮሪደሩ ላይ አለ፣ በር መግቢያው ላይም አለ። የእሳትና እንደ ድንገተኛ አደጋ ደግሞ ባለስልጣኑ ደግሞ ትብብር ያደርግልናል፣ በየጊዜው ያሰለጥንልናል እንለው መጥተው እንዳለ ሙሉ ሰራተኞችን specially ደግሞ 24 ሰዓትም እዚህ ስለሚኖሩ የጥበቃ የ security ሰራተኞቻችንን ያሰለጥኑናል። ምክንያቱም አጠቃቀሙ ማወቅ ያስፈልጋል።
በከተማ የሚገኙትና የሲኒማ አስተዳደር የሚያስተዳድራቸው ሶስት የሲኒማና የቲያትር ቤቶችን ተዘዋውረን ለመመልከት እንደቻልነው ከሆነም ለመዝናኛ አገልግሎት ከመስጠት ይልቅ የስጋት ምንጭነታቸው እጅጉን ያደላ ነው። ይህ ደግሞ መንግስት ለሲኒማ ቤቶቹ የሰጠው ትኩረት እጅግ አናሳ መሆኑን ነው የሚያሳየው።
መጋረጃው ብትል ወላ አሁን ይህ ክረምት እንዴት እንደምናልፈው አላውቅም። ያፈሳል።
ሰው እንግዲህ እንዴት አድርገን እንደምናስተናግድ I don't know። 805 ሰው ማስተናገድ የሚችል ሲኒማ ቤት ነው። እንግዲህ እግዚአብሔር ይታየ። አሁን በምታየው ደረጃ ነው ያለው። መንግስት በተቻለ መጠን ሰራተኛውንም ቤቱንም አይቶ ቢያሻሽለው ይሄ ቅርስ ነው፣ ለትውልድ የሚሸጋገር ነው።
ሲኒማ ቤቱ መታደስ አለበት፣ በደንብ መታደስ አለበት። ወደ ቀድሞ ለዛው እንዲመጣ፣ ደህንነቱ የተጠበቀ እንዲሆን ወንበሮቹ ተቀይረው አሁን ላይ በዓለም ደረጃ ያሉትን፣ በዓለም አይደለም በኢትዮጵያ ውስጥ ያሉ ዘመናዊ ሲኒማ ቤቶች አሉ። ቢያንስ ከነሱ በላይ ተሽሎ መገኘት ይጠበቅበታል። ፈርቀዳጅ የሆኑ ቤቶች እንዲህ ተዝረክርከው ስትመለከት ያሳዝናል። ኮርኒስ ከላይ ሊወድቅብህ ይችላል እየተመለከት መታደስ አለበት። ወንበሩ ምቾት አይሰጥም። አንድ ሰዓት ተኩል ቁጭ ብለህ የምትመለከትበት ወንበር አይደለም ወንበሩ። የአደጋ ጊዜ መውጫ ያስፈልገዋል። በጣም አእምሮ ወደኸው ባለስልጣኖቻችንም መጥተው የሚያዩበትን እድል ሊፈጥር በሚችል ደረጃ መሰራት አለበት። ይሄ የአስተዳደሩ ትኩረትን የሚሻ ጉዳይ ነው። የአስተዳደር ብቻ አይደለም፣ የፌዴራል መንግስት ያስፈልጋል። እይታን የተለየ እይታ ይፈልጋል። Because ብቸኛ ነው። የሲኒማ ቤቶች አስተዳደር ድርጅት የሚባል የለም የትም ቦታ። አንድ ለእናቱ ያለው ይሄ ነው። ይሄን በደንብ ደህንነቱ የተጠበቀ ማድረግ ያስፈልጋል።
ሌላው መታሰብ የሚገባበት ጉዳይ ደግሞ ተቋማቱ የአደጋ ስጋት ባለሙያ አሰልጥነውና አዘጋጅተው ሁሌም ዝግጁ አለመሆናቸው ነው። በአብዛኞቹ የግልና የመንግስት ሲኒማ ቤቶች በሰፊው የሚታየው ይህ ነው።
ሲኒማ ቤቶች በርካታ ህዝብ ነው። በርካታ ህዝብ ባለበት ቦታ አደጋ ቢከሰት ፈጥኖ ለማምለጥ evacuate ለማድረግ ችግር ነው የሚሆነው። ይሄን ግን የሲኒማ ቤት ደህንነት ባለሙያ evacuation system ኡን መዘርጋት አለበት። የህንፃውን ደህንነት፣ የግቢውን ደህንነት በውስጥም በውጭም እሱን ማስጠበቅ መቻል አለበት። ማንኛውም ተመልካች ወደ ሲኒማ አዳራሽ ሲገባ ተገቢ ፍተሻ ተደርጎለት ሊገባ መቻል አለበት። እነዚህን ስራዎችን የሚሰራ የሲኒማ ባለሙያዎች የሚደግፍ የአደጋ ደህንነት ባለሙያ መሆን ይገባዋል። ግን እንደ ከተማችን አብዛኞቹ ስንወስድ የአደጋ ደህንነት ባለሙያ የላቸውም።
በር ላይ ፍተሻ ላይ ተቀጣጣይ ነገሮች ላይተር፣ ክብሪት ይይዛሉ። ለምሳሌ አጫሽ የሲጋራ የሚያጨሱ ይዘው ይንቀሳቀሳሉ እና እነሱ እንቀበላቸዋለን፣ አይገባም። የሚሸጠው ነገር ሲኒማ የሚገቡ ነገሮች snack ኦችም ጠርሙስ ነገሮች አይገቡም፣ የሚጎዱ ነገሮች አይገቡም። ያው ከዚህ ጋር ተያይዞ የጦር መሳሪያም ስለት ነገርም አይገባም ሲኒማ ቤት።
በብዙዎቻችን በሚባል ደረጃም ለመዝናናት ብለን ወደምናቀናባቸው ተቋማት ከሚሰጡን አገልግሎት በተጨማሪ አስቀድመን ልናውቃቸውና የጥንቃቄ ምልከታዎችን ልናደርግባቸው የሚገቡ ዋና ዋና ስፍራዎችና ቁሳቁሶች እንዳሉ የኮሚሽኑ የአደጋ ስጋት ባለሙያው ይገልጻሉ።
ሰው ወደ ሲኒማ ቤት ሲገባ የሲኒማ ቤቱ የደህንነት መስፈርትን መመልከት ይኖርበታል። የማምለጫ ቦታው ቤቱ ጋር ነው፣ የመጸዳጃ ቦታው ቤቱ ጋር ነው፣ assembly point ኡ ቤቱ ጋር ነው የሚለውን ነገር ቀድሞ ሲኒማ ከመጀመሩ በፊት visual inspection ማድረግ መቻል አለበት።
የአደጋ ስጋት ቅነሳዎችን አስቀድሞ ማሟላት መቻል ድንገት ሊደርስ የሚችልን አደጋ ለመከላከል ከፍተኛ አቅምም ይኖረዋል። ለአብነትም ከዓመት በፊት ጋስት ሲኒማ ህንፃ አካባቢ በደረሰው የድንገተኛ የእሳት አደጋ ህንፃው ላይ በተጠንቀቅ ቆሙ የነበሩት የእሳት አደጋ መከላከያዎች በፍጥነት ወደ ተግባር ሲገቡ ጊዜ አልፈጀባቸውም። ይህ ደግሞ ሊደርስ ይችል የነበረውን ከፍተኛ የንብረት ውድመትና የሰው ሕይወት መጥፋት በአጭሩ መቆጣጠር መቻላቸው ሊያስመሰግን የሚገባ ተግባር ነው። ሌሎችም ከዚህ ሊማሩ ይገባል።
እዚህ ጎረቤቶቻችን ጋር እሳት መጥቶ አብዛኛውን ነገር cover ያደረገው በእኛ fire extinguisher ነው።